ውዶቼ ዛሬ እንግዲህ ይህን የሰራው ነው። ቀላል ይጥማል፣ እጅ ያስቆረጥማል። ቪዲዮውን እስከ መጨረሻ ተከታተሉ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like፣ share በማድረግ አይርሱ። ውድድር ለማድረጋችሁ መልካም ቆይታ ከሙሉ ቪዲዮ ጋር። እዚህ ጋር የዶሮ ታፋ፣ እግር፣ ጉሮሮና ክንፍ አለ። ጨው እናረግበታለን። አቼቶ እናረግበታለን። ይህ ቶሎ እንዲበስልና ሽታው እንዲወገድ፣ ሙሉ ለሙሉ የዶሮ ሽታ እንዲወገድ ነው ማለት ነው። ብዙ ሰዓት አናጥበውም፣ ብዙ ሰዓት አንዘፈዝፈውም። 20-30 ደቂቃ በቂ ነው። ከዛ ውጪ በቃ 20 15 ደቂቃ በቂ ነው። የሎሚ ጭማቂ አድርገን እንተወዋለን ማለት ነው። ከዛ በደንብ እናጥበዋለን። በቃ እንዲያርጌ እተወዋለሁ ማለት ነው። እንዲህ ጽድት ይላል ማለት ነው ስዘፈዝፉት። ከዛ ድስቱን ጣድኩትኝ ውሃ ስለነበረው እንዲመጥ ማለት ነው። ዘይት አደርግበታለሁ። ቃሪያ አለኝ፣ የስጋ መጥበሻ፣ ነጭ ሽንኩርት አለ፣ እዚህ ጋር ቀይ ሽንኩርት አለ። ዘይታችንን ሰላም ሽንኩርታችንን እናደርጋለን። ብቻ ሽንኩርቱን ካቁላላን በኋላ እዚህ ጋር አትክልት ቅቤ አለ። አትክልት ቅቤያችንን አሊያ ደግሞ የተነጠረ ቅቤ ካለ መጨረሻ ላይ ውሃ ውስጥ ልናፈረፍር ስንል እናደርግበታለን። ከዛ ዶሯችንን አንድ ላይ እናቁላለዋለን ማለት ነው እንዲበስልልን። እየቆየን እየቆየን እናማስለዋለን። ትንሽ ካቁላላ ነው በኋላ ደግሞ እርድ እንጨምርበታለን። ከዛ ነጭ ሽንኩርት ቃሪያችንን እንጨምራለን። ከዛ በኋላ ነጭ ሽንኩርታችንን በሰላም ደግሞ እንቁላል እየቀቀልኩኝ ነው። እንደ በርበሬ ያደርግበታለሁኝ። ፍልፍል አስወድ፣ ጨው አደርግበታለሁኝ። ትንሽ ደግሞ ይቁላላና እንመለስበታለን ማለት ነው። እንግዲህ በየመሀሉ እጃችንን ሳናቋርጥ ውሃ ስለሌለው እያማሰልን ሽንኩርቱ በደንብ መጠኑ ሲቁላላ መጠኑ ያንስ የለ እንደዚህ ሽክ በልክ ሲሆን ማለት ነው። ሽክ በልክ አይባልም ለምግብ፣ ክሽን ሲል እንደዚህ ሲቁላላ ነው የሚባለው አይደል? እዚህ ጋር መጥበሻችን እናደርጋለን፣ ውሃ እናደርግበታለን። የተወሰነ ዶሮ በደንብ እንዲበስል ማለት ነው። የሰላም ያው የምንፈልገውን ያክል ውሃ ነው የምናደርገው።
ችግር የለውም፣ ቢያንስ መጨመር ይሻላል ከሚበዛብን ማለት ነው። በእርግጥ ውሃው ዶሮ እስኪበስል ሲፈላ ያንሳል፣ መጨመር ስለሚቻል በኋላ ውሃው ችግር አያመጣም። ሲበስል ዶሮ ጨውን እንቀምስና እንጀራውን ነው የምናፈረፍረው ማለት ነው። ድርቆሹ ማለት ነው። ድርቆሽ ስለሆነ እንትን ይላል፣ ውሃ ይፈልጋል። በዛ ላይ ደግሞ ዶሮ ሲበስል ውሃው እንዳያንስ ነው በዛ ያደረኩትኝ። በቃ ጨው እንደነገርኳችሁ አስፈላጊ ከሆነ ውሃና ጨው እናንተ መመጠን ትችላላችሁ። እንጀራው መጠን ስለሚወስን ማለት ነው፣ የድርቆሹ መጠን ስለሚወስን ማለት ነው። ከዛ በኋላ ዶሮ ሲበስል ስጋው ማለት ነው ያዘጋጀነውን ተቀቅሎ የተዘጋጀውን እንቁላል እንጨምርበታለን። ከዛ ቀነስ አድርገዋለሁኝ የበሰለ እንቁላል ስለሆነ የተወሰነ የጣዕሙን እንዲያገኝ ብቻ ነው። ተመልሼ አወጣዋለሁ ማለት ነው ከውሃ ውስጥ የተወሰነ ደቂቃ ብቻ። ጓደኞቼ ይሄ ነው خبز ማለት ነው። የተጻፈውም خبز رقايق الأبيض ነው የሚለው፣ ነጭ خبز ማለት ነው። أسمر ም አለው ቡኒ ማለት ነው። ይታያል ጽሁፉ አይደል? እንደዚህ መሆኑ ይታያል ጽሁፉ። ይኸው white رقايق bread ነው። በአረበኛ ደግሞ የተጻፈው خبز رقايق الأبيض ነው የሚለው። أبيض ማለት ቀይ ማለት ነው። ምንድን ነው? ነጭ ማለት ነው። أسمر ደግሞ አለ፣ ካርቶን ውስጥ ነው የሚሸጠው። ካርቶን አለ አራት ማዕዘን በዚህ ልክ የሚያክል እሱ ውስጥ ነው የሚሸጠው። ግን ከውስጡ መርጣችሁ የምትፈልጉትን ያክል መግዛት ትችላላችሁ። ለምሳሌ ሁለት ነው የገዛሁት፣ ሁለት ላስቲክ ማለት ነው። ብዙ ነው ካርቶን ውስጥ ያለው እንዳለ። ካልፈለጋችሁ እንደዚህ በነጠላ መግዛት ትችላላችሁ። أبيض የሚለውን ግዙ፣ ነጩን ማለት ነው። White رقايق bread እና የምትፈልጉትን መርጣችሁ ነው። በእርግጥ ግን ይሄ ተመችቶኛል ማለት ነው። تشريب የሚሰሩበት ነው አረቦች ማለት ነው። ልክ እንደ እንጀራ ነው፣ ስስ ነው። እንዲሁም እዛ ጋር የሰባበርኩታል። እዚህ ጋር ራሱ ተሰባብሯል ማለት ነው። በጣም ስስ ስለሆነ ይሰባበራል እና expire date ኡንም ማየት አለባችሁ ማለት ነው ስትገዙ፣ ጽፎበታል። እሺ፣ እና ደግሞ ቤት ስታስቀምጡት ፍሪጅ ውስጥ በረዶ ቤት ማድረግ ትችላላችሁ። ለረጅም ጊዜ እንዲቀመጥ በረዶ ቤት ማድረግ ትችላላችሁ። አያችሁት? እዚህ ጋር expired ተጽፎበታል፣ ይታያል። 23 6ኛ ወር ላይ 2020፣ ምናልባት ላይታይ ይችላል። Expire date ተጽፎበታል። ሁለት ፌስታል ስለገዛሁኝ ሳስቀምጠው ፌስታል ውስጥ ስላረኩትኝ ተሰባበረ እንጂ ዝርግና ስስ ነው። አያችሁት እንዴት እንደሚጥም፣ እንደዚሁ ራሱ ከሽ ከሽ ነው የሚለው። አያችሁት? እንቁላሉን አወጣሁትኝ። እዚህ ጋር ላሳያችሁ። ቃሪያ ከተፍኩኝ። አያችሁት እንቁላሉ እንዴት ከለሩ እንደተቀየረ፣ ጣዕሙን ስለያዘ ማለት ነው። የዚህ እዚህ ጋር ይቁላላለው መረቅ። ከዛ እንጀራችንን እናደርግበታለን ማለት ነው። ጨውን ቀምሰን ካነሰ መጨመር ይቻላል። ዶሮ በስሏል። ይሄኛው ድርቆሽ እንዴት እንደሚጥም ልነግራችሁ አልችልም። እንደዚሁ ራሱ ብትበሉት ደስ ይላል። ጣዕሙ ማለት ይታወቃችኋል። እንደዚሁ ራሱ ማለት ነው። Expire ማየት አለባችሁ። ብዙ ጊዜ አታስቀምጡት። ካስቀመጣችሁ ፍሪጅ ውስጥ አድርጎት ራሱ ቃናው ስለሚቀየር ማለት ነው። ውጭ ሲሆን ድርቆሽም ቢሆን እንደኛ ሀገር እንጀራ ደጅ ስታስቀምጡት ዝም አይልም፣ ይቀየራል ጣዕሙ ደጅ ሲሆን። ነገሩም አንዳንዴ በተለይ ሞቃት ሲሆን፣ አሁን እንኳን ክረምት ነው፣ ሞቃት ሲሆን ማለት ነው። የሚገርማችሁ በጣም ነው ውሃ የሚመጣው ማለት ነው። ልክ እንደ ሀገራችን ድርቆሽ አሁን እንደዚህ እርሶ ትንሽ ሲቆይ ምጥጥ ነው የሚያደርገው። ስለዚህ ብዙም አታብዙበት። ባይሆን ውሃው ማብዛት ብዙ ከፈለጋችሁ ድርቅ እንዳይ ማለት ነው። ሲመጣው ድርቅ ስለሚል። እኔ ብታዩ ትኩስ እንጀራ እንዴት ነው ሀገራችን ትኩስ እንጀራ ጋግረን ምጣድ ላይ እናደርቅ የለ፣ እንደዛ ነው። በቃ እንደዛ ነው እኔ የምቆጥረው ማለት ነው። ድርቆሽ በጣም ነው ደስ የሚለው። ጋዙን አጠፋዋለሁኝ። ይምጠጣው ትንሽ ጋዙን አጥፍቼዋለሁኝ።